የመንግስትና የህወሓት ነገር ለያዥ ለገናዥ አስቸግሯል። መንግስት የሰሜኑ ጦርነት በሰላም ለማጠናቀቅ ሲል ሰላምን መርጫለሁ ካለ በኋላ ከህወሓት ጋር የሚደራደሩ ባለስልጣናትን ይፋ አድርጓቸዋል። ከዚህ በፊት ከሽብርተኛ ቡድን ጋር ድርድር የሚባል ነገር የለም ብለው ፓርላማ ላይ በተደጋጋሚ ሲናገሩ የተሰሙት ጠቅላይ ሚኒስትር አብይ አህመድ በቅርቡ ደግሞ ለህዝብ እንደራሴዎች ምክር ቤት አባላት ከአማጺ ቡድን ጋር አልደራደርም ብሎ ችክ ማለት እንደ ደርግ መንግስት ዋጋ ያስከፍላል ብለዋል። ለድርድር ከመንግስት ጋር እኩል ቁጭ ያለው ህወሓትም አቅሙን አጎልብቶ ራሱን ከፌዴራሉ መንግስት በላይ በመመልከት የፌዴራል መንግስት ያደረገውን ሁሉ ለማድረግ ተዘጋጅቷል እየተባለ ነው። እጅግ የሚያስገርመው ነገር ህወሓት ወደ ድርድር ይገባል፣ ተደራዳሪዎቹንም ለህዝብ ያሳውቃል እየተባለ በሚጠበቅበት ሰዓት ድንገት ተነስቶ የፌዴራል መንግስቱን በአሸባሪነት ፈርጆታል። አሸባሪው ብልጽግና ማለቱ እያነጋገረ ነው። መንግስት ለትግራይ ክልል በጀት በጅቷል። ተደራዳሪዎቹን አሳውቋል። የተናጠል ተኩስ አቁም ካወጀም ቆይቷል። ህወሓት በበኩሉ ጦርነት ለመጀመር እያሟሟቀ ነው። ሰሞኑን እንኳን በጎንደር አካባቢዎች በአርማጭሆና በመተማ ትንኮሳ አካሂዷል። ድርድሩን በሚመለከት አብይ ምኑ ይታመናልና ነው ከአብይ ጋር የምንደራደረው እያሉ የህወሓት ምሁራን ድርድሩን እያጣጣሉት ነው። ከዚህ አለፍ ብለው የራሳቸውን የአሸባሪነት መጠሪያን ለብልጽግና አጎናጽፈውታል። አሁን ይህን ዜና ምን ብሎ መናገር ይቻላል? አሸባሪው ህወሓት ብልጽግና ፓርቲን አሸባሪው ብልጽግና ሲል አወጀ ማለት ይቀላል። ብቻ ፍሬ ነገሩ ሽብርተኛው ህወሓት ከሽብርተኝነት ሳይወጣ ብልጽግናን አሸባሪ ብሎታል። አነጋጋሪው የህወሓት አዋጅ ምን ይላል የሚለውን በዛሬው መሰናዷችን በዝርዝር እንመለከተዋለን። አብራችሁን እንድትቆዩ በአክብሮት ጋብዘናል። የትግራይ ህዝብ ለኢትዮጵያ ነጻነት መስዋዕትነት የከፈለ ኩሩ ህዝብ ነው። በየዘመናቱ የመጡ ወራሪዎችን አሳልፎ ሲመለስ የቆየና ለሀገሩ ነጻነትና ሉዓላዊነት ሲዋደቅ የኖረ ነው። በአጠቃላይ ያለ ትግራይ ህዝብ ኢትዮጵያን ማሰብ አይቻልም። ኢትዮጵያም ሆነ ኢትዮጵያዊነት ሙሉ አይሆኑም። ሆኖም ከህዝቡ የኢትዮጵያዊነት ስነ ልቦናና የሀገር ፍቅር ስሜት ባፈነገጠ መልኩ ጥቂቶች ኢትዮጵያን ለማፈራረስ ተነስተዋል። የኢትዮጵያን ዳር ድንበር በማስከበርና አጥንቱን ከስክሶ ደሙን አፍስሶ ለዘመናት ከኖረው የትግራይ ህዝብ ውስጥ አፍራሾች ተፈጥረው በኢትዮጵያም በትግራይ ህዝብ ላይም መከራን ሲዘሩና ሲያጭዱ ለግማሽ ክፍለ ዘመናት ያህል ቆይተዋል። በእነዚህ ዓመታት የትግራይ ህዝብ በማያባራ ጦርነት ውስጥ ለመኖር ተገዷል። የትግራይ ህዝብ ዋነኛ ፍላጎት ከተቀረው ወገኑ ጋር በሰላም፣ በእኩልነትና በፍትሃዊነት መኖር ነው። የትግራይ ህዝብ ዋነኛ ጠላት ድህነት ነው። የትግራይ ህዝብ ምኞት ኋላ ቀርነትና ብልሹ አሰራሮችን ማስወገድ ነው። የትግራይ ህዝብ ዋነኛ ምኞት ንጹህ የመጠጥ ውሃ፣ የኤሌክትሪክ አቅርቦት፣ መንገድና መሰል የመሰረተ ልማቶች መስፋፋት ነው። ሆኖም ከነዚህ መሰረታዊ ፍላጎቶች በተቃራኒ እኔ ያውቅልሃለሁ በሚል መጥፎ እሳቤ አሸባሪው ህወሓት ህዝቡ በጦርነት አዙሪት ውስጥ እንዲማቀቅ እያደረገው ነው። ያለ ጦርነት መኖር አይችልም የሚባልለት ህወሓት በየጊዜው እየጫረ በሚለኩሰው እሳት የትግራይ ወጣቶች በግፍ ተማግደዋል። በ17 ዓመታቱ ጦርነት ከ60 ሺህ በላይ የትግራይ ወጣቶች እንደረገፉ መረጃዎች ይናገራሉ። በተመሳሳይም ከኤርትራ ጋር በነበረው ጦርነት ከፍተኛ ቁጥር ያለው ወጣት እንዳለቀ ታሪክ ምስክር ነው። ለሶስተኛ ጊዜ የኢትዮጵያ መከላከያ ሰራዊትን ከኋላ ወቅቶ በለኮሰው እሳት በመቶ ሺዎች የሚቆጠሩ ወጣቶች በከንቱ ደማቸው ፈሷል። ይህ አልበቃ ብሎ ዛሬም ለዳግም ጦርነት ትህነግ እየተዘጋጀ ነው። በአንጻሩ ንጹህ ኢትዮጵያዊ የሆነው የትግራይ ህዝብ ከተጣባው ሰንኮፍ ለማላቀቅና ነጻነትን ለማወጅ ከትግራይ ህዝብ በላይ ግንባር ቀደም ሚና ሊጫወት የሚችል አካል ባይኖርም የኢትዮጵያ መንግስት ከጥንስሱ ጀምሮ የሰላም እጁን ሲዘረጋ ኖሯል። ለምጣዱ ሲባል አይጧ ትለፍ እንደሚባለው አሸባሪው ህወሓት በኢትዮጵያ ህዝብ ላይ የሰራው በደልና ግፍ ተቆጥሮ የሚያልቅ ባይሆንም መንግስት የትግራይ ህዝብን መከራና ስቃይ ለማሳጠር በማለት ተደጋጋሚ አሰልቺ የሆኑ የሰላም ጥሪዎችን ሲያስተላልፍ ቆይቷል። ሆኖም ከጦርነት ውጪ የሰላም አማራጮች የማይታዩት ትህነግ በተደጋጋሚ የተዘረጉትን የሰላም እጆች አሳምሮ መልሷቸዋል። በምትኩም ጦርነት በማወጅና በተለያዩ የኢትዮጵያ ክፍሎችም በብጥብጥና ሁከት በመጥመቅ ሀገሪቱ በማያባራ ግጭት ውስጥ እንድትገባ እንቅልፍ አጥቶ በመስራት ላይ ይገኛል።
ሰርክ በሚሰብከው የጦርነት አዋጅም የትግራይን ሕዝብ ከተቀረው የኢትዮጵያ ወንድሙ ለመነጠል የማያለሳልስ ጥረት በማድረግ ላይ ይገኛል። የሽብር ቡድኑ ባነገሰው ጦርነትና የጥላቻ ፖለቲካ ዛሬ የትግራይ ሕዝብ ለበርካታ ቀውሶች ተዳርጓል። የኤሌክትሪክ አገልግሎት፣ ውሃ፣ የስልክ፣ የባንክና የትምህርት አገልግሎት ማግኘት አልተቻለም። በየጊዜው ለሰብአዊ እርዳታ የሚገባውም እህል ላደራጀው ታጣቂ ቡድኑ የሚያከፋፍለው ነው። በአጠቃላይ ትህነግ የሽብር ቡድን በትግራይ ሕዝብ ላይ ተነግሮ የማያልቅ ግፍና በደል በመፈጸም ላይ ይገኛል። ስለዚህም ዋነኛ መፍትሄ ያለው በትግራይ ሕዝብ ውስጥ ነው ተብሎ ይታሰባል። ለ50 ዓመታት ተጣብቶት የኖረውን አጥፊ ቡድን ከራሱ የሚያስወግድበት ጊዜ እየተቃረበ ነው። ከዚህ በላይ ለቡድኑ እድል መስጠት በራስ ላይ ማባሪያ የሌለውን እልቂት መጋበዝ ነውና የትግራይ ሕዝብ የተጣበቀበትን ሰንኮፍ ነቅሎ ነፃነቱን ሊያውጅ ይገባል የሚሉ ድምጾች እየበረከቱ ነው። ከላይ የሰማችሁትን መልእክት የመንግስት ማባበያ ነው፣ ወይም መንግስት ለትግራይ ሕዝብ ከላይ በሰማችሁት መልኩ ምክር ሲሰጥ ቆይቷል። ይህ መልእክት የትግራይ ሕዝብ በምን መልኩ ሊደርሰው እንደሚችል ግን ፈጣሪ ብቻ ነው የሚያውቀው። መንግስት ከላይ በሰማችሁት መልኩ የትግራይን ሕዝብ እየመካከረ ሳለ ህወሓት እኔም አሸባሪ ተብዬ ተፈርጄ ነበር በማለት አሸባሪው ህወሓት እንደሚባለው ሁሉ በተቃራኒው ህወሓትም የፌዴራል መንግስቱን በአሸባሪነት ፈርጇል። በዚሁ መሰረት አሸባሪው ብልጽግና እያለ ነው የሚጠራው። ህወሓት ብልጽግናንና የፌዴራል መንግስቱን በአሸባሪነት የፈረጀው ትከሻ ለትከሻ ለመለካካትና በምዕራባውያን አደራዳሪነት ከአሸባሪነት ወደ ተደራዳሪነት በመምጣቱ ምክንያት ለራሱ ከፍተኛ ግምት ሰጥቶ ነው የሚሉ አሉ። ከህወሓት ጋር ለመደራደር ዝግጁ ነኝ ያለውን መንግስት በጎን አሸባሪ ብሎ ፈርጆ የፌዴራል መንግስቱን ክፉኛ አታሎታል ተብሏል። ለመሆኑ ህወሓት ከመደራደሩ በፊት የፌዴራል መንግስቱን በምን መልኩ ከሶ በሽብርተኝነት የተፈረጀው ብልጽግናስ ምን አይነት ውሳኔ ተላለፈበት የሚለውን ጉዳይ ቀጥለን እንመለከታለን። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የትግራይ ክልልን እያስተዳደረ ያለው ህዝባዊ ወያነ ሓርነት ትግራይ ህወሓት ክልሉን እያስተዳደረበት ያለው የአስቸኳይ ጊዜ አዋጅ ከፌዴራል መንግስቱ ጋር የሚደረግ የሥራ ግንኙነት እንደ ወንጀል ነው የሚመለከተው። ኮሚሽኑ የፌዴራል መንግስት ሰኔ 21 ቀን 2013 ዓ.ም ከትግራይ ክልል ከወጣ በኋላ ያለውን ሁኔታ ለመጀመሪያ ጊዜ ይፋ ባደረገበት ሪፖርቱ ህወሓት ያወጣቸው ህጎች ከኢትዮጵያ ህገ መንግስትና የወንጀል ህግ ጋር የሚጣረሱ ናቸው ብሏቸዋል። ኢሰመኮ በትግራይ ክልል ስላለው ሁኔታ ያስታወቀው አርብ ሐምሌ 1 ቀን 2014 ዓ.ም ለመጀመሪያ ጊዜ ይፋ ባደረገው የኢትዮጵያ ሰብአዊ መብቶች ዓመታዊ ሪፖርት ላይ ነው። በዓመት ውስጥ የነበረውን አጠቃላይ የሰብአዊ መብቶች ሁኔታ በዝርዝር የሸፈነው የኮሚሽኑ ዓመታዊ ሪፖርት ከሰብአዊ መብቶች ጋር በተያያዘ 10 አንኳር ጉዳዮችን ዳስሷል። ከነዚህ ውስጥ አንደኛው የሲቪልና ፖለቲካ መብቶች የሚለው ሲሆን በዚህ ስር ዋና ዋና አሳሳቢ ጉዳዮች ተብለው ከተጠቀሱት መካከል በዘፈቀደ እስር፣ ጠለፋና አስገድዶ መሰወር የመጠበቅ መብቶች የሚሉት ይገኙበታል። በዚህ ንዑስ ስር ኮሚሽኑ በትግራይ ክልል ስላለው ሁኔታ ሲገልጽ የትግራይ ኃይሎች ትግራይን ከተቆጣጠሩ በኋላ የክልሉ አስቸኳይ ጊዜ አዋጅ ማሻሻያ የአዋጁ ማስፈጸሚያ ደንብ በማውጣት ክልሉን በአስቸኳይ ጊዜ ሁኔታ እያስተዳደረ መሆኑን አስፍሯል። እንደ ኮሚሽኑ ገለጻ ይህ የአስቸኳይ ጊዜ አዋጅ የሰዎችን መብት በከፍተኛ ሁኔታ የገደበ ሲሆን የተወሰኑት የአዋጁ አንቀጾች የኢትዮጵያ ሕገ መንግስትና የሀገሪቱን የወንጀል ሕግ የሚጣረሱ ናቸው። ለምሳሌ የፌዴራል መንግስቱ ጠላት ተብሎ የተጠቀሰ ሲሆን ከፌዴራል መንግስቱ ጋር የሚደረግ የትኛውም ግንኙነት የሥራ ሊሆን ይችላል በወንጀል የሚያስጠይቅ መሆኑንና ከአዋጁ ጋር ተያይዞ የሚታሰሩ ግለሰቦች ቁጥር እየጨመረ መምጣቱን ኮሚሽኑ በሪፖርቱ አመላክቷል። ከዚህ በተጨማሪም በትግራይ ክልል ወላጆች በግዳጅ ልጆቻቸው የህወሓትን ሰራዊት እንዲቀላቀሉ ማድረግ እንዳለባቸው ትዕዛዝ እንደሚሰጣቸውና ይህንን ትዕዛዝ በማይፈጽሙት ላይ ከፍተኛ የሆነ እንግልትና እስር እንደሚደርስባቸው ተነግሯል። በአስቸኳይ ጊዜ አዋጁ በአጠቃላይ በትግራይ ክልል በተፈጠረው ችግር ምክንያት ቁጥራቸው ቀላል የማይባሉ ሰዎች ለመፈናቀልና ለስደት ተዳርገዋል። በክልሉ በህወሓት የወጣውን የአስቸኳይ ጊዜ አዋጅ ለማስፈጸም ከተቋቋሙት የልዩ የወንጀል ችሎቶች special bench ውጪ መደበኛ ፍርድ ቤቶች እስካሁን ስራ እንዳልጀመሩ ነው የተጠቀሰው። የግል ተበዳዮች መብታቸውን የሚያስከብሩበት ገለልተኛ ተቋም ባለመኖሩ በተለያየ እንግልት ውስጥ እየኖሩ ነው። በትግራይ ክልል ከሰኔ ወር 2013 ዓ.ም ጀምሮ የወንጀል ተጠርጣሪዎች የሚያዙት መደበኛ ባልሆኑ ፖሊሶች በመሆኑ ታስረው የሚቆዩባቸው ቦታዎች መደበኛ አይደሉም ተብሏል። በዚህ ምክንያት ለተለያዩ የሰብአዊ መብት ጥሰቶች ተጋላጮች እንደሆኑ ተመላክቷል።
የአመለካከትና ሐሳብን በነጻ የመያዝና የመግለጽ፣ መረጃ የማግኘት መብቶች በሚለው ንዑስ ርዕስ ስር ኮሚሽኑ እንደተናገረው በክልሉ 15 የሚጠጉ የሚዲያ ሰራተኞች በትግራይ ባለስልጣናት ታስረዋል። ይህ ሪፖርት ይፋ እስከተደረገበት ጊዜ ድረስ በእስር ላይ እንደሚገኙም ነው የሚነገረው። ምስግና ስዩም፣ ተሾመ ጠማለው፣ ኃይለ ሚካኤል ገሰሰና ሀበን ሀለፎም በትግራይ ክልል ታስረዋል ከተባሉት ጋዜጠኞች መካከል የሚጠቀሱ ናቸው። ይሁንና ኮሚሽኑ በክልሉ ያሉ ዜጎች ሐሳብን በነጻ የመያዝና የመግለጽ፣ መረጃ የማግኘት መብቶች የተጣሱት ጦርነቱን ተከትሎ የፌዴራል መንግስት በክልሉ መደበኛ የስልክና የኢንተርኔት አገልግሎት በማቋረጡ ጭምር መሆኑን ገልጧል። እነዚህ አገልግሎቶች በመቋረጣቸው ምክንያት ሰዎች መረጃ መፈለግ፣ መቀበልና ማስተላለፍ አለመቻላቸውን የገለጸው ኢሰመኮ ወደ ትግራይ ክልል የሚደረጉ የየብስና የመንገድ ትራንስፖርት በመቋረጣቸው የሰዎችን የመዘዋወር ነጻነት መገደቡንም አመላክቷል። ኮሚሽኑ ምክረ ሐሳቦችን ባስቀመጠበት የሪፖርቱ ክፍል የፌዴራል መንግስት በትግራይ ክልል የተቋረጠውን የኢንተርኔትና የስልክ አገልግሎት እንዲያስጀምር በማለት ጥያቄውን አቅርቧል። ሪፖርቱ ይፋ በሆነበት መግለጫ ላይ ኮሚሽኑ በትግራይ ክልል ስላለው ሁኔታ በምን አይነት መንገድ መረጃ እንደሚሰበስብ ጥያቄ የቀረበላቸው ዋና ኮሚሽነሩ ዳንኤል በቀለ የኮሚሽኑ የመቀለ ቅርንጫፍ ከወራት በፊት መዘጋቱን ተናግረዋል። ኢሰመኮ በሪፖርቱ ላይ የትግራይ ክልል ባለስልጣናት በመቀለ የኮሚሽኑ ሰራተኞች ላይ ጫና በማሳደርና የኮሚሽኑ መቀለ ጽሕፈት ቤት እንዲዘጋ ማድረጋቸው ለኮሚሽኑ ስራ እንቅፋት ሆኗል ብሏል። ሪፖርቱ እንደሚያስረዳው የመቀለው ጽሕፈት ቤት የተዘጋው በትግራይ ክልል የደረሰውንና እየደረሰ ያለውን ጉዳት ለመመርመር እየሰራ መሆኑን ተከትሎ ነው። የኢሰመኮ ሪፖርት በትግራይ ክልል ውስጥ ስላለው ሁኔታ ካስቀመጠው ገለጻ ባሻገር በተለያዩ የሀገሪቱ ክፍሎች ትግራይ ተወላጅ በሆኑ ነዋሪዎች ላይ የደረሱ የሰብአዊ መብት ጥሰቶችንም አካቷል። የአፋር ክልል የጸጥታ ኃይላት ከኪልበቱ ረሱ ዞን አካባቢ ከመኖሪያ አካባቢያቸው ደህንነታቸውን ለማስጠበቅ በሚል የሰበሰቧቸውን በሺዎች የሚቆጠሩ የትግራይ ተወላጆች ሰመራ ከተማ በሚገኙና ሰመራና አጋቲና ካምፖች ስለመገኘታቸው ያስታወሰው ኮሚሽኑ ነዋሪዎቹ ሪፖርቱ ይፋ እስከተደረገበት ጊዜ ድረስ ከፈቃዳቸው ውጪ እንደተያዙ አስረድቷል። ዋና ኮሚሽነር ዳንኤል በቀለ ነዋሪዎቹ በሁለቱ ካምፖች ውስጥ ያሉት በጊዜያዊ መጠለያ ጣቢያ ቢሆንም ቦታው የእስር ቦታ እንደሆነ ተናግረዋል። ኮሚሽኑ በአማራ ክልል ሐይቅ ከተማ ውስጥ በተመሳሳይ ሁኔታ የትግራይ ተወላጆች ታጉረው እንደሚኖሩ ተናግሯል። ምክትል ዋና ኮሚሽነር ራኬብ መለሰ ጉዳዩ ምርመራ እየተደረገበት በመሆኑ ሪፖርት ውስጥ እንዳልተካተተ ገልጠው በቀጣይ ይፋ እንደሚደረግ አስረድተዋል።